ፋኖ ፋኖ።
እሺ፣ በጣም አመሰግናለሁ። ፋኖ አርበኛ አበበ ፈንታው የአማራ ፋኖ በወሎ የህዝብ ግንኙነት ክፍል ኃላፊ። እስቲ አንዳንድ ዜናዎች አሉ፣ ሰበር ዜናዎች ጭምር፣ ከዛን ጀምርና ወቅታዊ የተጋድሎ እንቅስቃሴዎች በተመለከተ ምን ምን ነገሮች አሉ?
አመሰግናለሁ መሳይ። እንግዲህ በወሎ ቤተ አማራ ቀጠና የአማራ ፋኖ ወሎ የህልውና ተጋድሎውን አጠናክሮ ቀጥሏል። እንደሚታወቀው ጠላት በአዲሱ ዓመት መባቻ ጀምሮ በአየርም በምድርም አለኝ የሚለውን መሳሪያ ሁሉ ተጠቅሞ ግንባር ቀደሙ ተዋጊ ላይ ብቻ ሳይሆን አጠቃላይ እንደ ህዝብ ንጹሐንንም ኢላማ ያደረገ ጥቃቶችም ጭምር እየፈጸመ ያው ዓላማውን ተነጋግረንበታል። ህዝቡንም ለማሸማቀቅ ለማሳጣት እና ከፋኖ ጎን አይደለሁም እንዲል አይነት እሳቤ ያለው ነው። ግን ከዛ በዘለለ ህዝባችን አሁንም ምሽጋችን ህዝባችን ጫካችን ሆኖ ቀለባችን ስንቃችን ሆኖ ተጋድሎን አጠናክረን የያዝንበት ሁኔታ ነው ያለው። እንደነገርኩ ከመባቻው ጀምሮ ከአዲስ ዓመት የተማረከበት ሬጅመንት ሁሉ የተማረከበት ጊዜ ነበር እና ከዛም አልፎ ተደጋጋሚ ሙሉ ለሙሉ የተደመሰሰበትም የተማረከበትም ጊዜዎች አሉ። እሱ ምቹ ሁኔታ ሲገኝ ነው። ከዛ ውጭ ግን ደፈጣን ማዕከል ያደረገ ጥቃቶች እየፈጸምን እያሳቀቅ ነው፣ እያሸማቀቅ ነው፣ መፈናፈኛ እያሳጣ ነው እና መድረሻ እያሳጣ ነው ያለው። ተሰላችቶ ወደ እኛም እጅ እየሰጠ ወደ ሀገሩ የሚሸኘው ወደ ሀገሩ እየተሸኘ የሚታገለው እየታገለ ያለበት ሁኔታ ነው እና ያለው። በጣም የተጠናገሩ አሰልቺ የሆኑ ተደጋጋሚ የደፈጣ ጥቃቶችን እየፈጸምን ያለ ነው። በዚህም ከፍተኛ አመራሮች ሳይቀሩ እየተደመሰሱ ያሉበት ሁኔታ ነው ያለው፣ የዙፋን ጠባቂ ሰራዊቱ ማለት ነው። እና በቅርቡ ሰሞኑን በጣም በርካታ ተጋድሎች እየተደረጉ ነው ያሉትኝ በዞብል፣ በተኩለሽ፣ በጮቢበር ዋጃ መግቢያ አካባቢ፣ ራያ አላማጣ ማለት ነው። ወልዲያ ዙሪያ በጣም ጠንካራ ነው። ሮቢትና ጎብዬ እስከ አራዱም ቆቦ ድረስ በጣም በርካታ ተጋድሎች እየተደረጉ ነው ያሉት። የሁሉ የምስራቅ አማራ ኮር 1 እና የምስራቅ አማራ ኮር 2 ከዚህ ከራያ አላማጣ መግቢያ ጀምሮ እስከ ውጫሌ ድረስ በጣም ጠንካራ ተጋድሎች እየተደረጉ ነው ያሉት። ጥቁር አስፓልት በአብዛኛው በፋኖ ቁጥጥር ስር ሆኖ አልፎ አልፎ ደግሞ የጠላት ሰራዊት ባለባቸው በደፈጣ ጥቃት ቀጠናዎቹን በሰፊው ተቆጣጥሮ በርካታ ስራዎችን እየሰራን ያለንበት ሁኔታ ነው ያለው። ከዚህ ጋር ተያይዞ በተለይ ትናንትና ራያ ቆቦ አራዱም የሚባል ቀበሌ ላይ ጥቁር አስፓልት ላይ ማለት ነው፣ በዚህ ከወልዲያ አላማጣ መቀሌ መስመር ላይ መንጀሎ የሚባል ቦታ ላይ በተደረገ የደፈጣ ጥቃት ማለት ነው ምስራቅ አማራ ኮር 2 ዞብል አምባ ክፍለ ጦር ሶስተኛ ወይም ራያ ሻለቃ ትባላለች። ሻለቃዋ በጣም ጠንካራ ሻለቃ ናት። መንጀሎና አካባቢ ላይ ያልታሰበ የደፈጣ ጥቃት በመፈጸም በርካታ የአብይ አህመድ ዙፋን ጠባቂ ሰራዊቶችን የደመሰስንበት፣ ሙትና ቁስለኛ ያደረግንበትና በጣም እንደ ትልቅ ከፍተኛ አመራር እስካሁን ደብቀው የያዙት ግን በዙፋን ጠባቂ ሰራዊታቸው አጅበው ቆቦ አቡነ ገብረ መንፈስ ቅዱስ ቤተክርስቲያን እየቀበሩት አለ በከፍተኛ እጀባ ማለት ነው። ይህንን ከፍተኛ ወታደራዊ አመራር ጨምሮ በርካቶች ሙትና ቁስለኛ የሆኑበት ጥቃት ተፈጽሞባቸዋል። ከዛ በዘለለ እዛ ቀጠና ላይ ካላኮርማ ክፍለ ጦር በርካታ ተጋድሎዎችን እያደረገች በሽምቅም በመደበኛ ውጊያም በርካታ ተጋድሎዎችን እያደረገች የከረመችበት ቦታ ነው። ትላንትና ንጋት ጀምሮ ደግሞ እስከ ዛሬ ሌሊት ንጋት ድረስ ለ24 ሰዓት ቀንና ሌሊት ባለማቋረጥ ያለማቋረጥ ማለት ነው በአሳምነው ክፍለ ጦር ሙሉ ለሙሉ ሰራዊቱ በኮር 1 ማለት ነው ምስራቅ አማራ ኮር 1 አሳምነው ክፍለ ጦር ሙሉ ለሙሉ ሰራዊቱ ተሳትፎ ያደረገበት አውደ ውጊያ ነው። ከዛ በዘለለ ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሁለተኛ ሻለቃ ሙሉ ለሙሉ እሷም የተሳተፈችበት ሻለቃዋ። ከዛ ውጭ የዞብላምባ የሀውጃኖና የአሳምነው ክፍለ ጦር ቃኞች በአማራ ፋኖ በወሎ ዘመቻ መምሪያ ፋኖ በለጠ ሸጋው እየተመሩ ትላንት አመሻሽ ላይ እንደዚሁ በጥቁር ውሃና በጃርሳ በኩል እስከ አፍሪካ ድረስ ወደ ወልዲያ ከተማ ስታዲየም አካባቢ ቅርብ ማለት ነው በርካታ ተጋድሎች ያደረጉበት አጠቃላይ አሳምነው ክፍለ ጦር ሙሉ ሻለቆቹ ሙሉ ሬጅመንቶቹና ዞብላምባ ክፍለ ጦር ሁለተኛ ሻለቃ ግን ለ24 ሰዓት ያለማቋረጥ ያለ ምግብ ያለ መጠጥ ሰራዊቱ በርካታ ትንቅንቅና ተጋድሎችን ያደረገበት ነው። ጃርሳ አካባቢ ዛሬ በከፍተኛ ሽፋን እያደረገ ወደ 41 አስከሬን ያነሳበት ሁኔታ አለ። ዙፋን ጠባቂ ሰራዊቱ ወይም ጠላት 7 ቁስለኛ ያነሳበት አለ። ከዛ ውጭ በአውደ ውጊያ ያነሳውን የቀበረውን እንግዲህ ራሱ ይቁጠረው። ከዛ በዘለለ አሊምና ሰንደይ በር አካባቢ ደግሞ ከ70 በላይ እንደዚሁ ሞተበት አለ። በርካታ ቁስለኛም ሆኖበታል። እንግዲህ ይሄ ላለመማረክ ነው። ሙሉ ሬጅመንት ሁለት ጊዜ በሚባል ደረጃ እዛ አካባቢ ስለተማረከበት አሁንም እንዳይማረክበት ከፍተኛ ተጋድሎ በማድረግ የተኩስ ድምጽ በወጉ ያልሰሙ ወጣቶችን በየመዝናኛ ቦታው፣ በቤተ ክርስቲያን፣ በመስጊድ፣ በተለያየ በትምህርት ቤት፣ በዩኒቨርሲቲዎች ጭምር አፈሳ እያደረገ የእስረኞችንም ጭምር ከማረሚያ ቤት እያስወጣ እያፈነ በ2 ወር በ3 ወር ባልሞላ ለብለብ እያደረገ እያሰለጠነ እያመጣ እያስፈጀ ያለው አብይ አህመድ ስርዓት በዚህ ደረጃ እየተማረከ ያለበት ሁኔታ አለ። በዚህ አጋጣሚ ወልዲያ ሰሜን ወሎ ዞን መቀመጫ ነው። ከወልዲያ ወደ አለማጣም ከወልዲያ ወደ ደሴም እንቅስቃሴ እንዳያደርግ አድርገን ገድበን የያዝንበት ሁኔታ አለ። ስንቅም ሎጂስቲክም ጠቅላይ የሰው ኃይል ማንቀሳቀስ በጣም ከብዶት ያለበት ሁኔታ ነው። ያለማጋነን የምነግርህ መሳይ፣ ህዝብም የሚመሰክረው ስለሆነ ማለት ነው። ከዛ በዘለለ ወልዲያ ይቆጣጠረዋል ፋኖ ይይዘዋል የሚል ስጋት ስላላቸው ሙሉ አመራሩ ሀራ ላይ ነው ስብሰባ የሚያደርገው። መኖሪያውንም ማዘዣውንም ሀራ ከተማ አድርጓል። ወደ አፋር ድንበር ያለች የወልዲያ የጉባ ላፍቶ ከተማ ነች። ከዛ በዘለለ ከተማውን ለመከላከል በሚል አዲስ ቴክኖሎጂ ብረት ለበሶች እስከዛሬ ብሬንና ዲሽቃ ነው ከላይ የተገጠመላቸው። አሁን ግን በሚገርም ሁኔታ ዙ 23 የተገጠመላቸው ሁለት ብረት ለበሶችን ወደ ወልዲያ ከተማ ያስገባበትና በነዛም ጭምር አይሳካለት ብሎ ረሽን ለሰራዊቱ በእነዚህ እያጀበ ነው ሲያደርስ የነበረው። ትናንትና ግን ውጊያው ላይም ተሳትፎ አድርገው ቃሊም ድረስ ጃርሳ ድረስ የገቡበት ሁኔታ ነበረ። አይሳካላቸው ሲል በጀግኖቹ ተጋድሎ ተመልሰው ወደ ወልዲያ የሸሹበት ሁኔታ በርካታ ሙትና ቁስለኛ የሆነበት ሁኔታ ነው እና ያለው በዚህ ሁኔታ ነው ያለው ተጋድሎ መሳይ።
አርበኛ አበበ፣ እንግዲህ በጣም በርካታ ውጊያዎችን ነው ሰሞኑን ባለፉት 15 ቀናት ማለት እንችላለን። ከዛ በፊትም ተከታታይ የሆነ የማያቋርጥ ጦርነት ውስጥ ውጊያ ውስጥ እንዳላችሁ ነው መረጃዎች የሚያመለክቱት። እንግዲህ ከነዚህ ሁሉ ጦርነቶች በኋላ በተጓዳኝም ያው አገዛዙ ሰላማዊ ዜጎችን በድሮንም በከባድ መሳሪያዎችም እየደበደበ ከፍተኛ ጉዳት እያደረሰ እንዳለ መረጃዎች ያመለክታሉ። ነገር ግን ይሄ ሁሉ ከተደረገ በኋላ የሰራዊቱ ያገዛዙ በዛ ቀጠና ያለው ቁመና ፖለቲካዊም ሆነ ወታደራዊ ቁመና ምን ይመስላል? እንደው በኃይል ካልሆነ በስተቀረ በአገዛዙ መንግስታዊ መዋቅሩን ጠብቆ እየሄደ ነው? ምን ደረጃ ላይ ይገኛል? እንደው ከዚህ ሁሉ ጦርነቶች በኋላ።
አመሰግናለሁ መሳይ። ከመዋቅር ጋር በተያያዘ አይደለም ገጠራማውን አካባቢ የገጠር ታዳጊ ከተሞችን ሙሉ ለሙሉ እንደ ወልዲያ ያሉ የዞን ከተሞችን፣ እንደ ላሊበላ አይነት international ከተሞችን፣ ራያ ቆቦ በጣም በርካታ ተጋድሎ የተደረገበት የቀድሞ ምስራቅ አማራ ፋኖ የአሁኑ የአማራ ፋኖ በወሎ የጦር ሰፈርም እንደሆነ ይታወቃል ባለፉት ጊዜያቶች ማለት ነው። እና እንደነዚህ አይነት ጠንካራ ቦታዎች ራሱ መዋቅራቸው በጣም ፈርሶ ያለበት፣ ባልታወቁ ኃይሎች አመራሮቻቸው ግድያ ማስጣል ያልቻሉበት እና ሙሉ ለሙሉ መዋቅራቸው ፈርሶ ያው ቂጥ ገልቦ ኩንንብ በሚባለው ብሂል ዝም ብሎ ተቀምጦ ያለበት ሁኔታ ነው ያለው ስርዓቱ። መዋቅርም ዘርግተን የህዝብ አስተዳደርም ዘርግተን የጸጥታውን ስራ እየሰራን ነው ያለ ነው። ከዛ በዘለለ ሙሉ ለሙሉ መዋቅሮቹ በፋኖ መሆናቸውን የምታውቀው በዚህ አጋጣሚ እንደ ጋዜጠኛ ማወቅ ያለብህ አጠቃላይ ዓለም አቀፉ ማህበረሰብም ህዝባችንንም እንዲያውቀው የምንፈልገው መንገድ ነገር አንድ ትልቅ እውነት አለ። አጠቃላይ ፋኖ በተቆጣጠራቸው አካባቢ ምንም አይነት የሕክምና ቁሳቁስና መድኃኒት እንዳይገባ በሚል በአዋጅ ከልክሏል። ይህንን ያነጋገርናቸው ለምን ለህዝቡ መድኃኒት እንደማያደርሱ የጠየቅናቸው የጤና ኃላፊዎች የሰጡን ምላሽ ነው። በአዋጅ ተከልክለናል፣ እንረሸናለን፣ ከፍተኛ ዛቻና ማስፈራሪያ የመከላከያ ኮሎኔሎችና ጄኔራሎች እያደረሱብን ነው። ለህይወታችን አስጊ ስለሆነ ከአቅማችን በላይ ነው፣ ሌላ አማራጭ ሞክሩ፣ ለዓለም አቀፉ ማህበረሰብ አሳውቁ በሚል ምላሽ ሰጥተውናል። እና አጠቃላይ የወባ ወራቶች ናቸው ባለፉት ጊዜያቶች የነበሩትኝ ከሰኔ ጀምሮ እስከ መስከረም ማለት ነው። በዛም ሰዓት የወባ መድኃኒት አይደርሰውም ነበር ህዝቡ። አሁን ላይ ደግሞ የኤችአይቪ፣ የቲቢ፣ የስኳርና የግፊትን ጨምሮ በጣም ከባድ የሚባሉ መድኃኒቶች አጠቃላይ የሕክምና ቁሳቁስም መድኃኒትም ወደ ጤና ጣቢያዎችም ወደ ጤና ኬላዎችም ወደ አጠቃላይ ወደ ጤና ተቋማቶች እንዳይደርስ ተብሎ በአዋጅ የተከለከለበት ሁኔታ አለና ይሄ የሚያሳይህ አገዛዙ በውድቀት ማማ ላይ ያለ፣ በውድቀት ጎዳና ላይ ያለ፣ ምናልባትም አዲስ አበባና አዲስ አበባ ዙሪያ አንዳንድ ደግሞ የክልል ከተሞች ላይ ካልሆነ በስተቀር አገዛዙ ያለው ሙሉ ለሙሉ በሀገሪቱም አለ ማለት ይከብዳል። እኛ እንደኛ እንደ አማራ ፋኖ ትግል ግን የአማራ ክልል የሚባለው ክልል ላይ ግን ብልጽግና ስርዓት ፈርሷል ብንል ከእንደነዚህ አይነት ማስረጃዎችና መመዘኛዎች አንጻር ማጋነን አይሆንብንም እና በስነ ልቦናም በወታደራዊም በፖለቲካ የበላይነትም ሰራዊታችን ትግላችን የሚገኝበት ሁኔታ ነው ያለውና ይህንን ይመስላል ከዛ አንጻር ያለው ነገር መሳይ።
እንግዲህ አርበኛ አበበ፣ ሌላው የሚነሳው በመሀላችሁ በእናንተ ዘንድ ያለው አንድነት ነው። ሰሞኑን በተለያየ አቅጣጫ የሚሰማው ነገር መልካም ነገሮች ወደፊት እንደሚመጡ የሚያመላክቱ ናቸው። እንግዲህ በየቀጠናው የሚደረገው ውህደት፣ በየቀጠናው የሚደረገው የአንድነት የትብብር እንቅስቃሴዎች ፋኖ ወደ አንድነት መጥቶ ትግሉን በአጭር ጊዜ ውስጥ በመቋጨት አጠቃላይ በኢትዮጵያ አንጻርም ከሌሎች ኃይሎች ጋር እንደዚሁ ኢትዮጵያን ነጻ ለማድረግ የሚደረገውን ተጋድሎ የሚጀምርበት ምዕራፍ እየቀረበ መምጣቱን ነው መረዳት የተቻለውና እስቲ እናንተ አካባቢ ያለው ከዚህ ከአንድነት አብሮ ከመስራት ከትብብር መቼም ልዩነቶች እንዳሉ ይታወቃል። ልዩነቶች አይኑሩ አይደለም፣ ግን ልዩነቶቹን በቶሎ ወደ በመፍታት ወደ አንድነት ለመምጣት የሚደረጉ ጥረቶችስ ምን ይመስላሉ የሚለውን እንደው ከእናንተ ቀጠና አንጻር እንዴት መግለጽ ይቻላል?
ጥሩ ነው። እንግዲህ አንድነት ያው ምንም ቅድመ ሁኔታ የሚሰጠው አይደለም። በተለይ የህልውና አደጋ ያለበት የህልውና ተጋድሎ ላይ ያለ ህልው ለመሆን የሚታገል ህዝብ ታጋይ እንደመሆናችን መጠን አንድ ሆኖ መታገል ምንም አማራጭ የሌለው አማራጭ ነውና ከዚህ አንጻር በአንድነቱ ጋር ተያይዞ በእኛ ቀጠና ጠንካራ ስራዎችን ሰርተናል። ምናልባትም ከአማራ ፋኖ በጎጃም በኋላ አንድነቱን የሰራው ቀጥሎ የአማራ ፋኖ በወሎ ነው። እንግዲህ በኮሎኔል ፈንታው መሀባው የሚመራው የአማራ ፋኖ ወሎ እዝ ሲባል የነበረውና በዋርካው ምሬ ወዳጆ የሚመራው ምስራቅ አማራ ፋኖ ይባል የነበረው እዝ ወይም ድርጅት በጋራ ሁለቱንም በማክሰም የአማራ ፋኖ በወሎ የሚባል ድርጅት በመመስረት የወሎውንም ወደ አንድ አምጥተነው ነበር። የሆነ ሆኖ አሁን ላይም ትንንሽ ችግሮች አሉ። እነሱንም በመነጋገር ለማስተካከልና የወሎን ትግልና ታጋይ ወደ አንድ ለማምጣት ጥረት እያደረግን ያለው። ይሄ አሁን የገለጽኩልህ ጉዳይ ከአሁን በፊትም ያነሳሁት በርካቶች ባላወቁት የተንጫጩበትና እውነታውን ያላወቁበት ሁኔታ ነበረ ወይም የካዱበት። ይሄ ግን ሀቅ ነው። በመርህ የሆነ መሬት ላይ ያደረግነው የተደረገ ሰራዊት ወዶ ፈቅዶ ያደረግነው አንድነት የነበረ ነው። ወሎ እዝንና ምስራቅ አማራ ፋኖን አክስመን አማራ ፋኖ በወሎ የሚባል ድርጅት መስርተናል። አሁንም ቢሆን ጥቃቅን ችግሮች አሉ። ያሉ ክፍተቶችን ወደ ጎን ትተን የወሎ ልጆች የአማራ ልጆች ወደ አንድ የምንመጣበትን ሂደት እየሰራን ያለ ነው። በቅርቡ እናስተካክለዋለን ብለን እናስባለን። አጠቃላይ ግን በዚህ አጋጣሚ የጎንደር ወንድሞቻችንም የበላይ ጠባቂዎቹም ክብርና ምስጋና ይገባቸዋል። አጠቃላይ በጎንደር አንድነትም እንደ አማራ ፋኖ በወሎ በዋርካው ምሬ ወዳጆ በኩል ደስታችንን የገለጽንበት ሁኔታ አለ። እኔም እንደ አማራ ፋኖ በወሎ የህዝብ ግንኙነት መምሪያ ኃላፊነቴ ደስታዬን ለመግለጽ እወዳለሁኝ፣ ላመሰግናቸው እወዳለሁ። አጠቃላይ አንድነቱ ግን በሸዋም በጎንደርም በጎጃም በወሎም በሁሉም አንድ ካደረግነው በኋላ የየክፍለ ሀገሩን አንድ የአማራ ወጥ የሆነ ድርጅት በመመስረት ወደፊት የምንታገልበት ሁኔታ አይርቅም የሚል ሀሳብ ነው ያለኝና አንድነቱን በተመለከተ ይህንን ነው የሚመስለው መሳይ።
እንግዲህ ምናልባት አሁን ጊዜው ወቅቱን በተመለከተ በተለያየ የመንግስት አመራሮች ባለስልጣናት የሚሰጡ መግለጫዎች አሉ። በተለይ የአማራ ክልልን ወቅታዊ ሁኔታ አስመልክቶ እንግዲህ አብይ አህመድም ክልሉ ላይ እስከ ታህሳስ 30 ድረስ ቀነ ገደብ አስቀምጠዋል። እስከዛ ድረስ ክልሉን ሰላም እናደርገዋለን፣ ፋኖን እናጠፋዋለን የሚል እንቅስቃሴ እያደረጉ ነው ያሉት። ይህንን በተለያየ መልኩ ነው። አንድም በጦር ኃይል ነው፣ ሌላው በሽምግልና አቅደዋል። እንደዚሁም የሃይማኖት አባቶችን አሁን ሰሞኑንም እያደረጉ ነው። የኦርቶዶክስ ቤተክርስቲያን የሃይማኖት አባቶችን የአማራ ተወላጆችን መርጠው እንደዚሁ ከውግዘት እስከ ጫና በመፍጠር እናንተን ከጫካ ወደ ቤታችሁ እንድትገቡ የማድረግ እንቅስቃሴ እነዚህ ነገሮችን ለማድረግ በእቅድ ደረጃ ነው ያለው። አፈሳውም አለ። ለእናንተ ኃይል ይሆናሉ፣ ለእናንተ ሰራዊት ተመልምለው ይገባሉ ብለው ያሰቧቸውን ወጣቶች በሙሉ በማፈስ ወደ ማጎሪያ እስር ቤቶች፣ የተወሰኑትን ወደ ማሰልጠኛ ካምፖች እየወሰዱ ነው ያሉት። በአጠቃላይ አገዛዙ እንደው ረፍት የሌለው እንቅስቃሴ ውስጥ እንዳለ ነው የሚታወቀውና ከዚህ አንጻር ምን ያህል ተዘጋጅታችኋል? እንግዲህ እንደያመጣጡ ለመመለስ ምን ያህል ዝግጅት አድርጋችኋል? በምን አይነት ሁኔታ ነገሮችን ለመቀልበስስ ነው እየሰራችሁ ያላችሁት? እንግዲህ ይሄ አንድም አንድነትን ይፈልጋልና መረጃ መለዋወጥም ብዙ ነገሮችን ይፈልጋል። አሁን አገዛዙ እየመጣ ያለበት ዘርፈ ብዙ የጥቃት እርምጃዎች የእናንተን አንድነትም ይፈልጋል። ለማንኛውም በምን መልኩ ነው እየመጣ ያለውን የአገዛዙን የተለያዩ የጥቃት አይነቶች ለመመከት የተዘጋጃችሁ?
አመሰግናለሁ መሳይ፣ ጥሩ ጥያቄ ነው። ወቅታዊ ጥያቄም ነው። አጠቃላይ አብይ አህመድ 12 ወራቶች ናቸው ያሉትኝ። የ12ቱ ወራቶች ቀናቶቹን አዳርሷቸዋል። በተለይ 30ን ይወደዋል። ሐምሌ 30 መስከረም 30 እንዳለ 2 ዓመት ሊሞላው ነው። በውድቀቱ ዋዜማ ላይ ነው የሚገኘው። ጳጉሜንም ጭምር ተጠቅሞ እስከዚህ ድረስ እስከዚያ ድረስ እያለ በአዋጅ ሲፈልግ በአዋጅ፣ አዋጁ ሲያልቁበት ደግሞ ያለ አዋጅ የአማራን ሕዝብ ምድርም በሰማይም እየጨፈጨፈ ዘር ማጥፋት እየፈጸመ ያለ ስርዓት ነው። ይሄ 30 መስከረም 30 ጥቅምት 30 የሚለው እንዲው እንዳለ እንደዚሁ እንዳለ ግብዓተ መሬቱ ይፈጸማል። ከዛ አንጻር ይሄንን ካልኩኝ በሃይማኖት አባቶች፣ በሀገር ሽማግሌዎች፣ በታዋቂ ግለሰቦችና በባለ ሀብቶች ጉዳይ በጣም ክብር አለን ለሁሉም፣ እንደ አማራ ህዝብም እንደ አማራ ፋኖም ክብር አለን። ከዛ በዘለለ ግን የአማራ ህዝብ ዘር ማጥፋት ሲፈጸምበት ከአብይ አህመድ በር ከብርሃኑ ጁላ በር ሂደው አትፈጽሙትበት ዘር ማጥፋት፣ አትግደሉት፣ አታፈናቅሉት ያላሉ ባለሀብቶች፣ ያላሉ የሃይማኖት አባቶች፣ ያላሉ ሽማግሌዎች፣ ያላሉ ታዋቂ ግለሰቦች ዛሬ ላይ ያስፈልጉናል ብዬ አላስብም። እንደገለጽኩልህ ክብር አለን። ከትግላችን ገብተው ግን በድሉ ዋዜማ የሚገኘውን ትግላችንን ለዘር አጥፊና ለጨፍጫፊ ወግነው ወደ እኛ ፊት ይቀርባሉ። ከእኛ ፊት የሚያቀርብ ሁኔታም አላቸው ብዬ አላስብም። ይሄንን ስልህ ባለፉት ጊዜያቶች አማራ የሚባለው ህዝብ በክልሉም ታጥሮ በተሰጠው ከክልሉ ውጭም ያው ከክልሉ ውጭ ያለው ህዝብ ወደዚህ ጦርነት እንዳስገባን በዋናነት ይታወቃል። እና ያ ሁሉ መዓት ሲዘንብ አማራ እየተገደለ ነው፣ እየተጨፈጨፈ ነው ብሎ በዛ ደረጃ የቆመልንና ሊያስቆምልን የተነሳ ኃይል ስላልነበረ፣ ከመንግስት በር ለሽምግልና የሚሄድ ስላልነበረ፣ ያም ስላልሆነ ነው እዚህ ጦርነት ውስጥ የገባ ነውና ወደ ፋኖ በር ይህንን ይዞ የሚመጣ፣ ወደ ፋኖ ደጅ ይህንን ይዞ የሚመጣ ይኖራል ብለን አናስብም። መምጣትም የለባቸው የሚል ሀሳብ ነው ያለኝ። በዚህም የሚቆም ትግል አይደለም። በዚህ አይደለም በ international ታዛቢዎች፣ በዓለም አቀፍ ታዛቢዎችም ጭምር ድርድር የሚደረግበትና የማይደረግበትን ሁኔታ በተደጋጋሚ ያስቀመጥንበት ሁኔታ አለ። በድርድር የሚፈታ የአማራ ህዝብ ጥያቄ አለ ብለንም አናምንም። በድርድሩ ሳይሆን የምንደራደረው አካል ስለሌለ ከገዳይ ጋር ተደራድረህ ሞትህን ልታስቆመው ስለማትችል ተደጋጋሚም ስለገለጽ ነው። ይሄ ሁሉ የሞት መንገድ ነው፣ የሽንፈት መንገድ ነው። ጣረ ሞት ላይ ያለ ስርዓት መገለጫዎች ናቸው። ይፍጨርጨር፣ የፈለገውን ያድርግ። እኛ ግን ከዓላማችን ዝንፍ አንልም። ዓላማችንን አንረሳም። መርሳት ቀርቶ አንዘነጋም። ስለዚህ ለድል የሚያበቃና የመጨረሻ ነጻነታችንን የምንጎናጸፍበትን መንገድ ይዘናል ብለን ነው የምናምነው። በዛም ነው የምናስቀጥለው። ከዚህ አንጻር የምሰጠው አስተያየት ይሄ ነው ወንድሜ መሳይ።
እንግዲህ በመጨረሻ አርበኛ አበበ ፈንታው፣ አጠቃላይ ወቅቱን በተመለከተ ያላችሁበትንም ቁመና፣ ወደፊት የሚጠበቁ አንድነቶች አሉ። እዛ ላይም እንግዲህ ምን መደረግ አለበት፣ ከማን ምን ይጠበቃል የሚለውን መነሻ በማድረግ የምታስተላልፉት መልእክት ካለ።
አመሰግናለሁ። እንግዲህ የአማራ ህዝብ የህልውና አደጋ ላይ ነው ያለው። ዘር ማጥፋት እየተፈጸመበት ነው። ይህንን የህልውና አደጋ ለመቀልበስና ዘር ማጥፋቱን ለማስቆም ህልው ለመሆን እየታገለ ነው ያለው። ከዚህ አንጻር ህዝባችን ቅድሚያ ለህልውናው መስጠት መቻል አለበት። ቅድሚያ በህይወት ለመኖሩ ዋስትና ለማግኘት መታገል መቻል አለበት። ወጣቶች ዘራቸውን ሳይተኩ የህይወት መስዋዕትነት እየከፈሉ አጠቃላይ የአማራ እናቶች፣ አዛውንቶች፣ የአማራ አባቶች፣ አዛውንቶች ሳይቀሩ በድሮን፣ በከባድ መሳሪያ፣ በቢኤም፣ በመድፍ፣ በሞርታር፣ በዙ 23 እየተጨፈጨፉ ባሉበት፣ አማራ እንደ ህዝብ እየሞተ በየቀኑ ሞታችን ቁጥር ሆኖ ስታቲክስ ሆኖ እየቆጠርን ባለንበት ሁኔታ አጠቃላይ በማህበራዊ ጉዳዮች ህዝባችን ግራ ሳይጋባና ሳይሳነፍ በተለይ ሰርግ መሰል ክርስትና፣ ልደት፣ ሌሎች ሌሎችም ጉዳዮች ሳይሳነፍና ለእነሱ ትኩረት ሳይሰጥ መጀመሪያ ለህልውናው ቅድሚያ እንዲሰጥ የሚል መልእክት አለን። ተስካሩም ሁሉም ሰደቃውም ወቅቱን ጠብቆና በኢኮኖሚ የተጎዳንበት ሁኔታ አለ። አገዛዙ ያለውን ገንዘብ በሙሉ አሟጦ ለተተኳሽ መግዣ፣ ለጦር መሳሪያ መግዣና አጠቃላይ ለጦርነት እያዋለው ባለበት፣ የሰራተኛ ደሞዝ እየከፈለ በሌለበት ሁኔታ እና በድህነት በረሃብ እየተጠበሰ ባለበት ሁኔታ ህዝባችን በማህበራዊ ጉዳዮች ሳይታለልና ለነዛ ቅድሚያ ሳይሰጥ ዋናው ለመቀመጫው መቀመጫ ለተባለው ለህልውናውና ለወደፊት እጣ ፈንታው ትኩረት ሰጥቶ መታገል አለበት የሚል መልእክት አለን። ይህንን ህዝባችን ተግባራዊ እንዲያደርግና ለመጨረሻው ምዕራፍ አጠቃላይ ካሁን በፊትም እንዳወጅ ነው እንደ አማራ ይህንን ያድርጉ። ሌሎች ኢትዮጵያውያኖችም ከዚህ አንጻር ተደጋጋሚ ገልጸነዋል። አሁንም ከአማራ ፋኖ ጎን በመሰለፍ አጠቃላይ በጦር መሳሪያ ታጥቆ የሚዋጋ በጦር መሳሪያ ታጥቆ ይዋጋ። ከዛ ውጭ ያለው ደግሞ በሀሳብም በጸሎትም በዱዓም መታገል መቻል አለበት። አጠቃላይ እንደ ኢትዮጵያ የሆነ ግን ህዝባዊ እምቢተኝነትና አመፅ በሀገር አፍራሹ የብልጽግና ስርዓት ላይ ያለምንም ቅድመ ሁኔታ አሁንም ተግባራዊ መደረግ አለበት የሚል እንደ አማራ ፋኖ በወሎ ህዝብ ግንኙነትነቴ መልእክቴን ማስተላለፍ እወዳለሁ። አመሰግናለሁ።
በጣም ነው የማመሰግነው አርበኛ አበበ ፈንታው የአማራ ፋኖ በወሎ የህዝብ ግንኙነት ክፍል ኃላፊ። እግዜር ይስጥልኝ። መልካም ቀን።
አመሰግናለሁ መሳይ። ሰላሙ።
ፋኖ ፋኖ ኧረ ፋኖ።